ደረሰ ደረሰ ደረሰ! የወንጌል ብስራት ቤተ ክርስቲያን ሁለተኛ ዓመቷን ልታከብር የረዳትን እግዚአብሔርንም ልታመሰግን ቀን ቀጥራለች። ቀኑ ደግሞ ከጥቅምት 1 እስከ ጥቅምት 3 ድረስ ሲሆን አርብና ቅዳሜ ከ8 ሰዓት ጀምሮ እሁድ ሙሉ ቀን በታላቅ ድምቀት ይካሄዳል። በእነዚህ ቀናቶች በእግዚአብሔር ቃል ያርፋሉ፣ ጸጋን ይከፋፈላሉ፣ ፈውስና በረከቶን ይቀበላሉ። በእነዚህ 2 ዓመታቶች እግዚአብሔር በዚህ ቤተ ክርስቲያን ውስጥ በባሪያው አልፎ አስደናቂ የመለኮትን እጅ ሲገልጥ ተመልክተናል።
ይህን ያደረገው እግዚአብሔር ነው። ለዚህ እግዚአብሔር ታላቅ እልልታ ጭብጨባ።
ብዙ የማይወልዱ ወገኖች ወልደዋል። ብዙዎች ከብዙ አይነት በሽታዎች ተፈውሰዋል።
ያመኛል እኮ ነቢይ፣ ምንድነው ስትለኝ ኪንታሮት ከዚህ በኋላ ለዘላለም አታዩ አልከኝ። ከዛች ቀን በኋላ ኪንታሮት የሚባል ታሪክ አይቼው አላቅም።
በጣም በብዙ ተስፋ መቁረጥ ነበር እዚህ የመጣሁት። እዚህ ስቆም ግን ያው ጌታ አገኘኝ፣ የእውነት ተቀየረ።
በርካቶች ከአጋንንት እስራት ተፈተዋል።
የመጨረሻ የመጨረሻ
አቃጠለኝ። ወይኔ!
አንድ፣ ሁለት፣ የመጨረሻ ጥላት
የትዳርና የስራ በር የተዘጋባቸው ተከፍቶላቸዋል።
ስለ ትዳር እጸልይ ነበረ። በጣም አስጨንቆኝ ነበረ። እግዚአብሔር በአንተ ተናገረኝ፣ እግዚአብሔር አሳረፈኝ። እንዳልከውም ታገቢያለሽ እንዳልከው ጌታ ኢየሱስ ዳረኝ።
በሀገር ውስጥም ከሀገር ውጭም የመጡትን ጌታ በባሪያው አልፎ የተናገራቸው የትንቢት ቃል አካል ለብሶ ብዙዎች በምስጋናና በምስክርነት ቆመዋል።
ከበደ የሚባል ሰው ታውቃለህ?
ስሜ ነው።
አከብርሃለሁ።
አሜን።
እንደ ስም አከብድሃለሁ።
አሜን።
ግራና ቀኝ ሰው ሊገሉሽ ሊያርዱሽ የወሰዱሽን ምሽት ሁሉ ያለው በጌታ
በጣም ከጥይት ሁሉ ነው ያመለጠ። ሶስት ጊዜ ከሞት ተነስቻለሁ። ሽጉጥ እንደዚህ ተደቅኖብኝ እጁ አልተኩስለታል።
ጸጋዬ የሚባል ሰው ታውቃለህ? ሴት ሴቱን በሽተኛ የሚያደርግ፣ ሴት ሴቱን የሚገል መንፈስ ዛሬ ከእናንተ ቤት ላይ እግዚአብሔር መትቼዋለሁ።
አሜን።
ይህን የሞት መንፈስ ከሱ ላይ ገለበጥኩት አለኝ። አሜን። ተገለበጠ በሉኝ። ዛሬ የሰብሮ መውጣት ቀንሽ ነው አለኝ ጌታ።
አሜን።
እግዚአብሔር የአያቶችን ቤት curse ዛሬ ረገምኩ። አሜን። ከዚህ ቀን ጀምሮ መፈታት ይሆንልህ። አሜን። ፍቃዱ የሚባል ሰው አየሁ። ማን ነው? የእህትሽ ባለቤት። እሺ፣ ክብሬን ታውቂያታለሽ? አትሞትም፣ በሕይወት ትኖራለች። በእነዚህ ዓመታቶች ያንተ ነገር ተበላሸ አልተበላሸ?
ተበላሽቷል። በጣም ኪሳራ ውስጥ ገብቻለሁ፣ ከሚሊዮን በላይ።
እግዚአብሔር የተሰራብህን መሳሪያ አፈረስኩታል።
አሜን።
ብዙ ድንቅና ተአምራቶችን እግዚአብሔር በመካከላችን ገልጦ ብዙዎችን አሳርፏል። ሁሉን ያደረገው እግዚአብሔር ነውና እግዚአብሔርን እናመሰግነዋለን። በዚህ በምስጋናችን ቀን ነጭ ልብሶን በመልበስ ሌሎችንም በመጋበዝ እግዚአብሔርን ከኛ ጋር እንዲያመሰግኑና እንዲያመልኩ በጌታ ፍቅር ተጋብዘዋል። በእነዚህ ቀናቶች እግዚአብሔር ባሪያ ነቢይ አንተነህ በዛብህና ከተጋባዥ ዘማሪዎች ጋር ጌታን እናመልከዋለን። በዝማሬ ዘማሪ ጉቱ ሽፈራው፣ ዘማሪ ኢዮባሊን፣ ዘማሪ ዩኒል አሰፋ፣ የቤተ ክርስቲያን ዘማሪዎች ዘማሪ ሙሉቀን ማርቆስ፣ ዘማሪት ብርሃን ታምራት፣ ዘማሪ አካሉ ቶማስ በአንድነት ያገለግሉናል። አድራሻችን አዲስ አበባ 22 ጎላጎል አካባቢ ወደ አራት በሚያስገባው መንገድ ከፋና ካፌ አለፍ ብሎ አሊያም ከቦሌ መስመር ወደ ጎላጎል ሲመጡ በገብርኤል ሆስፒታል በሚያስገባው አስፓልት ወደ ግራ ሲታጠፉ ካበራ ህንፃ አለፍ ብለው ያገኙናል። ይህ የወንጌል ብስራት ድምፅ ነው።